እና በዛ ሀሳብ ላይ አወራው። አሁን ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በስሙ ንስሐና የኃጢአት ይቅርታ፣ በስሙ አጋንንትን እንድናወጣ፣ በስሙ የልጅነትን ስልጣን እንድንቀበል፣ በስሙ መንግስተ ሰማያት እንድንገባ ጌታ ኢየሱስ ክርስቶስ መድኃኒታችን ሐዋርያቱ ከጻፉለት በኋላ ኢየሱስ ክርስቶስን ወክሎ ወይ ለኢየሱስ ክርስቶስ አሁን ምሳሌ ሆኖ፣ ልክ ምሳሌ ብለህ ስላልክ ማለት ነው፣ የሙሴ እባቡ ምሳሌ ሆኖ ለክርስቶስ እንደሆነ ሁሉ መስቀሉ ምሳሌ ሆኖ ያድናችሁ፣ መስቀሉ ምሳሌ ሆኖ ቤዛ ይሆናችሁ፣ መስቀሉ ምሳሌ ሆኖ መድኃኒቱ ይሆናችሁ ብሎ የሚል አዲስ ኪዳን ላይ የጻፉ ሐዋርያት ካሉ እነሱን አሳየን ነው ብያለሁ።
የለም እኮ።
ዘፍጥረት ላይ እንድትሄድ አልፈልግም።
አንድ አስጨርሰኝና እሺ አስጨርሰኝና መልሴንም ካልመለስኩኝ ደቂቄ ሲያልቅ ታስወጣኛለህ።
እዚሁ ክፍል ያ
Hello፣ ይሰማል?
ከሀሳብ ውጭ አሁን ካልኩ ውጭ፣ አዎ፣ ከአሁን ካልኩ ውጭ ጥቅስ አልፈልግም።
ልነግርህ ነው መልሱ ልመልስልህ እኮ ነው።
በጠቀስከው ጥቅስ ላይ መልስልን።
አሁን በአዲስ ኪዳን ላይ የቱ ጋር ነው ምትክ ይሆናችሁ የሚል ያለው ነው ያልከኝ
ለሌሎች እድል። አዎ፣ ቤዛ ብሎ የሚል፣ መድኃኒት የሚል፣ ብርሃን የሚል ነው።
አይደለ?
አዎ።
ስለዚህ ልነግርህ እኮ ነው። አዳምጠኝና ከዛ በኋላ ካልተመለሰ ደቂቃው ሲያቆም ታስቆመኛለህ።
እሺ፣
ልቀጥል?
አዎ፣ ቀጥል።
እሺ። በሌላው ደግሞ በአዲስ ኪዳን ሐዋርያት ከልብሶቻቸው ላይ እየቆረጡ ለፈውስ ይወስዱ እንደነበረ ተጽፎ እናገኛለን።
ልክ ነው።
ስለዚህ በአዲስ ኪዳን የሐዋርያው ጳውሎስ ልብስ ለፈውስ እየተቆረጠ የሚያገለግል የሚያድን ከሆነ፣ ሙታንን የሚያስነሳ ሽባ የሚተረተር ከሆነ፣ ጌታችን ደሙን ያፈሰሰበት ወዙን ያንጠፈጠፈበት መስቀል ለሕመምተኞች ፈውስ አይሆንም ብለን መውሰድ እንችላለን፣ ጥቅሴ ስለሌለው በሚል። የሐዋርያው ቅዱስ ጳውሎስ ልብስ ማዳን ከቻለ ለምንድን ነው የክርስቶስ መስቀል ሲሆን አዳኝነቱ ዝቅ ተደርጎ የሚታየው?
እሺ፣ okay። እሺ፣ አሁንም ወደ ጠየቅኩ ጥያቄ አልገባልኝም፣ ግን አሁንም እንደው ይሄንን ትምህርቴን ቢደግፍልኝ ቢደጋግፍልኝ ብለህ ያልከው የሐዋርያ ቅዱስ ጳውሎስ ከአካሉ ላይ ጨርቅ መቆረጥን ነው። ይሄንንም ክፍል ያገኘኸው መጽሐፍ ቅዱስ ላይ ስለተጻፈ ነው።
አዎ።
ከሐዋርያው ቅዱስ ዮሐንስ ማነው ከቅዱስ ጳውሎስ።
ስለዚህ ስለ ስላሴ ታምናለህ?
ቆይ ስማኝ፣ ቆይ ቆይ ስማኝ።
ስላሴ ታምናለህ? ጥያቄ ልመልስልህ።
አይ ከአርስት እንዳትወጣ፣ ከአርስት ካስወጣ ልትወርድ ነው።
ገብቶሃል? አዎ ገብቶኛል። ከርዕስ እንዳልወጣ ነው።
ከአርስት እንዳትወጣ።
ስለ መስቀሉ ፈልገህ ነው አይደለም?
Okay። አሁን የጠየቅኩህን ጥያቄ
ጥቅስ ፈልገህ ነው ስለ መስቀሉ አይደለም?
ልትጨቃጨቀኝ ነው?
እኮ የጠየከኝን ሰምቻለሁ።
አጭር ካልመለስክ ልትጨቃጨቀኝ ነው?
አይ ልጨቃጨቅ ሳይሆን የጠየከኝን ጥያቄ ሰምቻለሁ።
Okay በል ውጣና እታችሁን እናሰማን ወዳጄ። ከአንተ ጋር ጊዜ አልፈጅም፣ ጊዜ አልፈጅም።
በጥያቄ ግን እሺ፣ በጥያቄ ልመልስልህ ብዬ ነው።
አልነበረ?
ይቅርታ፣
አይ በቃ ስላልሰማህ እታች ሆነ ስማ።
በጥያቄ ልመልስልህ። እሺ።
አንዳንድ ሰዎች እንዴት እንደሚያወሩ I don't know። ወንድሞች እናቶች፣ ይህን ተናግሬ እሺ፣ ኪዳነ ምሕረትና መታገስ በእውነት እግዚአብሔር አምላክ ይባርካችሁ። ስለ ትዕግስታችሁ እሰጣችኋለሁ። በጣም ሰፊ ጊዜ ማለት ነው። በዚሁ አርዕስት ባረግነው ላይ በዛው ላይ ብቻ ነው። ጥቅስም ከጠቀሳችሁ ጥቀሱ፣ ከብሉይ ኪዳንም ከአዲስ ኪዳንም ጥቀሱ። ግን ወገኖች የሚለውን ስሙት። ይሄ ሰው ማለት ነው። አንደኛ የብሉይ ኪዳኑን ጠቀሰ፣ እባቡን ማለት ነው። እባቡን ጠቀሰልን። እባቡ ምሳሌ ሆኖ የነበረው ለክርስቶስ ነው። ምን ሁላችን የምናምነው ነው። የአዲስ ኪዳን መጽሐፍት የሚነግረን ማለት ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ልክ እንደዚሁ ሁሉ እባቡ ለክርስቶስ ምሳሌ እንደሆነ ሁሉ እባቡ ተክቶ ክርስቶስን ተክቶ በብሉይ ኪዳን ወይ ደግሞ ጥላ ሆኖ ያድናቸው እንደነበረ ሁሉ ብሎ እንዳለ መስቀሉ ደግሞ አሁን አዲስ ኪዳን ላይ ክርስቶስን ተክቶ ያድነናል ነው ያለው። አዲስ ኪዳን ላይ መስቀሉ የእንጨቱ ክርስቶስን ተክቶ ያድናል ብሎ የሚል ኢየሱስ ክርስቶስ አዳኝ ሆኖ ባለበት አዲስ ኪዳን በተመሰረተበት ስለ አዳኝነቱ ሐዋርያቱ ስለ መስቀሉ ስለ ቅርጹ አዳኝነት አንድም ቦታ ባልጻፉበት ቅዱስ ዮሐንስ መልእክታትን ጽፏል፣ ራእዩን ጽፏል፣ ወንጌሉን ጽፏል፣ 5 መጽሐፍ። ቅዱስ ጳውሎስ ወደ 14 መልእክት፣ ቅዱስ ጴጥሮስ 2 መልእክታትን፣ እነ ቅዱስ ይሁዳ አንድ መልእክት፣ ያዕቆብ አንድ መጽሐፍት ግን 5 ምዕራፍ ያላቸውን ጽፏል። እናም ደግሞ ወንጌላቱ እንደዚሁ ተጽፈዋል። አንድ ክፍል ላይ አንድ ጥቅስ ልክ እባቡ ለክርስቶስ መምጣት አዲስ ኪዳን ላይ ጥላ እንደነበረ ሁሉ መስቀሉ ለክርስቶስ ጥላ ነው። ክርስቶስን ተክቶ መስቀሉ ያድናቸዋል። ክርስቶስን ተክቶ መስቀሉ ቤዛ ነው። ክርስቶስን ተክቶ መስቀሉ ሰላም ነው። ክርስቶስን ተክቶ መስቀሉ የነፍሳችን መዳኛ ነው ብሎ የሚል አምጣን የተባለው እና ዘፍጥረት ዘሁልቁ ይለኛል እንደገና ማለት ነው። እና ቀጥታ ባወራው ጥቅስ ላይ አውሩ፣ ስትገቡም እንደዛ አውሩ ማለት እችን ቤተክርስቲያን ወክለን እንገባለን እና እንነጋገራለን ብላችሁ ካላችሁ አንዳንዴ አለማወቅን ማወቅ እኮ በጣም ጥበብ ነው ይላሉ ወንድሞቼ እናቶች። ቤተክርስቲያኒቱ በጣም ብዙ ሰዎች አሏት። እኔ ከዚህ በፊትም እንደተናገርኩት ሁሌ የምንናገረው ብዙ የእግዚአብሔርን ቃል አመስጥረው የሚናገሩ ሰዎች አሉ። እነሱ ግን ያው ከነ እውነቱ ዝም ብለው ቁጭ ብለዋል፣ መናገር አይፈልጉም እንጂ እንናገር ብለው ቢሉ አሁን እኛ የምናወራው ነገር በቤተ ክርስቲያኒቱ መጽሐፍት የተጻፈና ማንም ሊክደው ማንም ሊያስተባብለው፣ መምህር ጽጌ አሁን እንደተናገሩት ያው አሁን መሰረዝ ጀመሩ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ብሎ የሚለውን ስብሐት ብቻ ስብሐት ይደሎሙ ብለው አሉ። ፈጣሪን ግን አወጡት። ይሄ የሆነ አሁን በእኛ ዘመን አሁን እኛ ስንጮህ ነው መሰረዝ መደለዝ የጀመሩት ትክክል እንዳልሆኑ ማለት ነው። እና ልክ እንደዚሁ በጣም አሸን ነገር አሁን ይሄንን ስም ከማጥፋት ምናምን ነገር ይሄ የባልቴት ወሬ ነው። እኔ ለምንድነው ስም የማጠፋው? ምን አደረገችኝና ቤተክርስቲያኒቱ? በቤተክርስቲያኒቱ ውስጥ ግን የተጻፈ ትክክል ያልሆነ ነገር ስላለ በዛ ላይ ነው የምንናገረው ለማለት ፈልጌ ነው። እና አርዕስት ጠብቀ መናገር አልችልም። ሲጀምር please ወይ ራሴን የምናገረው ብላችሁ በሉ። እቺን ቤተክርስቲያን ወክላችሁ ዝም ብለህ ያልሆነ የሆነ ነገር አታውሩ። እዚህ ገብታችሁ አንደኛ ራስንም ማስናቅ ነው። በእርግጥ በእናንተ ምክንያት ኦርቶዶክስ አትናቅም፣ ብዙ ሰዎች ስላሉ ማለት ነው። እና የምትገቡ ሰዎች ጥቅስ ከሆነ በጥቅስ በደንብ አብራርታችሁ፣ በቤተክርስቲያኒቱ መጽሐፍ ከሆነ የቤተክርስቲያኒቱ መጽሐፍት ነው የጠቀስንላችሁ። በቤተክርስቲያኒቱ መጽሐፍ ሞግቱ። ሳንማር ሳንረዳ ሳናውቅ አናወራም። እኔ ጴንጤ ነኝ፣ ግን ኦርቶዶክስን አውቃለሁ። በኦርቶዶክስ አገለግልና እቀድስ ስለነበር ማለት ነው። እና በእንደዚህ አይነት መልክ ይታይልን። እሺ፣ እድል ለመታገስ በጣም ስለታገሳችሁ በጣም የእውነት አራት አራት ደቂቃ ሰጣል። የመጀመሪያ ሀሳባችሁን ከዛ እንስማና ከዛ ቀጥሎ ደግሞ ወደሚቀጥለው እንሄዳለን። በመጀመሪያ መታገስ፣ ከዛ ኪዳነ ምሕረት። መታገስ ሃይማኖትህን ንገረን። ያው ሁላችሁም ሃይማኖታችሁን ንገሩን። ጸጋ ይብዛላችሁ።
ይሰማል?
ይሰማል። ቀጥል ወንድሜ። ይሰማል። ቀጥል።
ምን ማድረግ አልችልም። ይሰማል?
ይሰማል። መታገስ ቀጥል። ኔትወርክ ይሰማል። ቀጥል።
እሺ።
ኔትወርክ ከሆነ ግን ምንም ልንረዳ አንችልም። Yeah።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቼስ እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ። ምክንያቱም ያው ሕግን አክብር ስላልከኝ ሕግን አክብር ልምጣ ማለት ነው። ይሰማል አይደል?
Thank you።
Okay። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ። አንድ ጥያቄ አለኝ ግን በነገራችን ላይ እውነትን እውነት ነው የምንለው፣ ሐሰትን ሐሰት አይደለም። ይሰማል? እውነትን እውነት ነው፣ ሐሰትን ሐሰት ነው የምንለው።
ይሰማል። ቀጥል።
አዎ። ስለዚህ በመጀመሪያ ደረጃ አንድ ነገር አንድ እውነት እንድትልልኝ የምፈልገው ነገር ምንድነው? በ comment ም አድርጌ ነበረ። መምህር ጽጌ የኢትዮጵያ ኦርቶዶክስ
አይ ወንድሜ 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 ወንድሜ፣ አሁን
ነው አይደለም?
መምህር ጽጌ አርዕስታችን አይደለም። ቀጥታ እየተነጋገርን ያለበት ሀሳብ ላይ ሀሳብ አለ ወይስ የለህም?
አለኝ ከበቂ በላይ።
በቃ እዛ ላይ ብቻ አውራ። የመምህር ጽጌን ስም እንዳታነሳ፣ አርዕስታችን አይደሉም። እሳቸውም ተጋባዥ ናቸው። መጠየቅ ካለብህ እሳቸውን ትጠይቃለህ። አሁን ቀጥታ ሀሳቡ ላይ ብቻ አውራ።
እሺ ጥሩ። ግን እውነትንና ሐሰትን ደባልቆ ለሚናገሩ ሰዎች ወየውላቸው ይላል መጽሐፍ ቅዱስ። ራሱ ፈራጅ ነው እና ፈራጅን በደጅ ቆሟል።
ሀሳቡ ላይ ሀሳቡ ላይ ታወራለህ ወይስ ላስወጣ?
እያወራሁ ነው፣ ልቀጥልልሽ።
ያ ሀሳቡ ላይ
እንደዚህ ይላል።
ወይኔ ኧረ ተበላክ።
በመጀመሪያ ደረጃ መስቀሉ ህሊኔና መስቀሉ ምንድን ነው የሚያገናኛቸው? ወይ ደግሞ ምንድን ነው ብዙ የተከራከራችሁበት ከዚህ በፊት ነገር ምናልባት ምሳሌ አለ ወይ የሚል ነገር አንስታል። እንደ ምሳሌ ለመጥቀስ ሞክሯል። ምናልባት እሱ የሄደበት መንገድ በቂ ላይሆን ይችላል። እሱ አንድ ነገር ነው። በዛም አልመለስም። ሌላው ነገር ግን ምናልባት ምክንያቱም ያው ሁላችንም በመጽሐፍ ቅዱስ ላይ ስናይ በቲክቶክ ተናገሩ የሚል መጽሐፍ ቅዱስ ውስጥ አልተጻፈም። በቲክቶክ ተናገሩ የሚል በመጽሐፍ ቅዱስ ውስጥ አልተጻፈም። ነገር ግን ዘመኑን ዋጅተን በዘመኑ መልካም ነገር ይሄን ነገር ለበጎ ነገር ለመልካም ነገር ለጌታ ወንጌል ሊሆን ዘንድ እንድንጠቀምበት ነው ይሄን ነገር የተዘጋጀው ማለት ነው። ግን በዚህ ነገር ደግሞ ሌሎችንም ማጥፋትም ማልማትም ይቻላል ማለት ነው። ነገር ግን ወደ ልማቱ ስንመጣ ወይም ደግሞ ወደ ወንጌል ስናመጣው ያው በጎ ሆኗል ማለት ነው።
ሌላው ነገር ቅዱስ ጳውሎስ በረከቱ ይደርብንና በዚህ በገላትያ 6:14 ላይ እንደዚህ የሚል ቃል አለ። ምናልባት በዚህ ዓለም ለሚኖሩ ሰዎች ሕግ አለ። በሕግ ይዳኛሉ፣ በሕግ ይወሰንላቸዋል፣ በሕግ ይወሰንባቸዋል። በክርስቲያኖች ደግሞ በወንጌል ለሚያምኑ ሰዎች በወንጌል ይፈረድባቸዋል፣ በወንጌል ይዳኛሉ። ስለዚህ በወንጌል ሲዳኙ ምንድን ነው የምለው? ነገር ግን ይላል፣ እኔ አይደለሁም ያልኩት ቅዱስ ጳውሎስ ነው ያለው። ያው ጨርቁንም ምሳሌ ለማንሳት ሞክሯል። ለእኔ የተሰቀልኩበት ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አለ። ምናልባት ቅድም አንተ ያልካቸው ብዙ ትምክህት ብለህ ያነሳቸው ነገሮች አሉ። ያንን ላለመመለስ ላለመድገም ነው። ምናልባት ልትደግመው ትችላለህ። ስለዚህ ከመስቀል የተሻለ ሌላ ምን ትምክህት አለ
Okay፣ ጳውሎስ መስቀሉ ወንድሜ ቆይ ጥያቄ ልጠይቅህ።
እንዳንለው?
ጳውሎስ እዛ ጋር ትምክት ብሎ የሚለው የክርስቶስን መስቀል ይሄ ክርስቶስ የተሰቀለበት የእንጨቱን መስቀሉ ማለት ነው የሚለው።
እንግዲህ አለ እኮ ሌላ ትምክህት ከእኔ ይራቅ አለ። ትምክህቱ ምንድን ነው?
Okay፣ እንደዛ ብሎ ካለ ክርስቶስ እንጂ በዛ መስቀል ላይ የተሰቀለው ጳውሎስ ግን እኔም ለተሰቀልኩበት ብሎ ይላል። ጳውሎስም እዛ መስቀል ላይ ተሰቅሎ ነበረ።
ዓለም ለእኔ ነው ያለው። ዓለም ለእኔ ነው። አንብበው መጽሐፍ ቅዱስን መጀመሪያ።
ዓለም
ዓለም ለእሱ ለጳውሎስ ወይም ደግሞ ለአንተ ለእኔና ለእሱ የምለው ነገር እዚህ ጋር መጽሐፍ ቅዱሱን ሳታየው በዘልምድ አንብበህ የኖርኩ አይደለም።
አይ okay ጳውሎስ
መጽሐፍ ቅዱስ አንብብ መጀመሪያ፣ በመጀመሪያ እያዳመጥከኝ መጽሐፍ ቅዱሱን ግለጽ እስኪ።
ስድብ ውስጥ ከገባህ በልታችሁን እና ስማን ስንት ጨዋ ሰዎች አሉ። እሺ። እንደዚህ ስርዓት ያጡ እንደዚህ መረን ለቀቅ የሆኑ ትውልድን ምንም የምቀበልበት የምታገስበት የለም። ቀጥታ ተናገር ነው የተባልከው እንጂ እኔ መጽሐፍ ቅዱስን ካላነበብኩ ኑ እንወያይ ብዬ እዚህ ምን አደርጋለሁ? Anyway እሺ፣ ኪዳነ ምሕረት ስለ ትዕግስትህ ወይ ስለ ትዕግስትሽ እግዚአብሔር አምላክ ይባርክ ወይ ይባርክሽ ማለት እወዳለሁ። እንግዲህ ሴቱኝ ወንድ ስላላወቅኩ ነው። Mic free። ከዛ መንግስተ ሰማያት ቀርባል ስላንተ ሰጥና መምህር ጽጌ መጥተዋል። ለዛ እንሄዳለን። Mic free በአርዕስቱ ላይ ብቻ ወንድሞቼ እና ወገኖች።
እሺ፣ እግዚአብሔር ይስጥልን። አመሰግናለሁ። ያው በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለዳንኤል ምስጢርን የገለጠ አምላክ ለእኔም ምስጢሩን ይግለጥልኝ። እንግዲህ ምናልባት እንግዲህ የተነሳው ሀሳብ አለ በጣም
ብርሃኑን ተመልቶ።
ክርስቶስ መስቀሉ ክርስቶስን ወክሎ ቤዛ ሆኖ የሚል ነገርም ስትናገር ሰምቼሃለሁ እና በዚህ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ 3:18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እላችኋለሁ፣ አሁንም እንኳን እያለቀስኩ እላለሁ ነው የሚለው። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነው እያለ ሐዋርያው ቅዱስ ጳውሎስ ቅድም እንዳልከው ስለ ክርስቶስ መስቀል ማን የጻፈ አለ? ቅድም ወንድማችን ሲጠቅስ እንደነበረው ማለት ነው። በዚህ ላይ ጌታ ሆይ አንተ ስትነግስ፣ አንተ ስትከብር ልጆቼን በግራና በቀኝ አንግስልኝ ብላ ስትል እናንተ የምትለምኑትን የማታውቁ እኔ የምጠጣውን ጽዋ እናንተ ልትጠጡ አትችሉም ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረበት አውድ አለ። ስለዚህ ዕፀ መስቀሉ አሁን እኛ ያየን ያለነው ግዘፍ አካሉን ወይም ደግሞ የሚታየው አሁን እንደምንለው እንጨት ብለን እንደምንለው ነው። ለምሳሌ ቅድም ወንድማችን ሲናገር መዝሙር 132 ቁጥር 7 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹ ለሚቆሙበት ስፍራ እንሰግዳለን ይላል መዝሙረኛው ቅዱስ ዳዊት።
ይህን ወደ መስቀሉ እናምጣና ለምንድን ነው ለመስቀሉ የምሰግደው ወይም ለምንድን ነው መስቀሉ ባለበት ቦታ ተንበርክኬ እግዚአብሔርን የምለምነው ብዬ መጽሐፍ ቅዱስን ስጠይቅ ዳዊት ይመልስልኛል፣ ሐዋርያው ቅዱስ ጳውሎስ ይመልስልኛል። ለምን መስቀል ላይ ከቀትር 6 ሰዓት ጀምሮ ስጋው አልቆ ነጭ አጥንቱ እየተቆጠረ አይሁድ እየተዘባበቱበት ደሙ የፈሰሰበት የደሙ ነጠብጣብ ያረፈበት ነው መስቀል። ስለ መስቀሉ ከ6 ሰዓት እስከ 9 ሰዓት ድረስ ተፈጸመ ብሎ ቅድስት ነፍሱን ከቅዱስ ስጋው እስከሚለይበት ባለ መንገድ መስቀሉ ላይ ቆይቶ 11 ሰዓት ላይ ዮሴፍና ኒቆዲሞስ ከመስቀሉ አውርደው በመቃብር ገንዘው አኑረው። ስለዚህ እግሩ ለቆመበት ስፍራ እንሰግዳለን። እዚህ ላይ አንድ ነገር ላንሳና ነገሬን ልቋጭ፣ የተሰጠኝ 4 ደቂቃ ስለሆነ አንድ ነገር ላንሳ። የሶሪያው ኢታማጆር ሹም ንዕማን በለምጽ ነዶ ወደ ኢየሩሳሌም መጣ። ነብዩ ኤልሳ ጋ መጣና አድነኝ ቢለው አይ አይደለም፣ ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል አለው። አይደለም፣ ለወንዝ ወንዝማ ሀባናና ፋርፋ ታላላቅ ወንዞች በሀገሬ አሉ፣ በእነሱ ብቅ ጥልቅ አልልም አለ። አይ ካልፈለክ ሂድ ተመልሰህ አለው ነብዩ ኤልሳ። በዚህ ሰዓት አገልጋዮቹ ለመኑት፣ የራሱ እሺ በል በግድ እሺ አለና ገባ። በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ብቅ ጥልቅ ሲል የእግዚአብሔር መንፈስ በውሃ ውስጥ መጥቶ እሱን ነፃ አደረገው። ስለዚህ እግዚአብሔር የተለየው ክርስቶስ የሌለበት መስቀል፣ ክርስቶስ ሳይኖር ክርስቶስን ወክሎ የሚሰራ መስቀሉ ብቻውን ቤተክርስቲያን አላት የሚል ነገር የለም። የተጻፈውን ነገር እኛ በተለየ ካልተረዳን በስተቀር መስቀሉ በክርስቶስ ክርስቶስ የቤተ ክርስቲያን ራሷ ስለሆነ ማለት ነው። ስለዚህ ይሄ የሶሪያውን ንጉስ ወልደ አዴር ንዕማን ምንድን ነው ያለው መጨረሻ ላይ ልክ ሲድን አባቴ ሆይ አለው፣ በሀገሬ ያለው ንጉስ ጣዖት ነው የሚያመልከው። ስለዚህ ምን ላድርግ? እኔ ለአንተ አምላክ ለእግዚአብሔር እንድሰግድ አንተ የቆምክበትን አፈር በኬሻ ይዤ እንድሄድ ፍቀድልኝ አለው። ምክንያቱም አንተ የቆምክበት የተቀደሰ ነውና አፈሩን ይዤ እንድሄድ ፍቀድልኝ አለ። ኤልሳ የቆመበትን አፈር ንዕማን ይዞ ከሄደ ክርስቶስ ደሙ የፈሰሰበት መስቀል እንዴት ኃይል አያደርግም? እንዴት መድኃኒት አይሆንም?
ያ ደቂቃ አልቋል። ኪዳነ ምሕረት
ጨርሻለሁ።
ከቆየህ እሰጥሃለሁ።
ኤርሚ
እሺ፣ በጣም ነው የማመሰግነው። ያው እንግዲህ ሀሳቤን ይገልጥልኛል ብለህ ያልከው በጀመርነው አርዕስት ላይ የኔ መልስ ይሄ ነው ብለህ ስላልክ አላስቆምኩም፣ ግን የመዝሙራት መጽሐፍት ላይ ሄድክ፣ የሐዋርያው ቅዱስ ጳውሎስ መልእክት ላይ ሄድክ። እንደው ምናልባት ሌሎቹን ከሙሴ ሕግም I think ምናልባት ሳትጠቅስ አልቀረህም። ሙሉ በሙሉ ነው መጽሐፍት ውስጥ የሄድካቸው እና የነ ንዕማን ለክርስቶስ መስቀል አሁን አርዕስት ያደረግነው ቤዛ ብላ መድኃኒት ብላ አዳኝ ብላ ከመለኮት እኩል ምስጋና ይገባዋል ብላ ላለችው መስቀል ለቅርጹ ማለት ነው፣ ለሌላ አይደለም። ለዚህ መልስ ይሆንልኛል ብለህ ስላልክ ምንም አንኮንንህም አንፈርድብህም ማለት ነው። ቆይ አልጨረስኩም። እኔ ነው ደቂቃን ሰጥቻለሁ። በኋላ ስሰጠህ ነው ለሌሎች ከሰጠው በኋላ ነው እንደገና እንትን የምትለው። እግዚአብሔር ይስጥልኝ። ግን ስለ ጨዋነታችሁ እግዚአብሔር አምላክ ይባርካችሁ። እንደዚህ አይነት ኦርቶዶክሳውያን እኔ ብዙ ጊዜ ያለውኝ ብዙ ጊዜ ተወያይቻለሁ። በአካልም ተገናኝተን ከብዙ ሰዎች ጋር ተነጋግሬ ያለውን የሉም ብዬ ባልልም ስለ እናንተ እግዚአብሔርን የማመሰግነው በጣም ብዙ ጨዋ የሆኑ ኦርቶዶክሳውያን አንደኛ የቤተሰባቸውን ባህሪ፣ ሁለተኛ አስተዳደጋቸውን ማለት ነው ከቤተሰብ ወይ ደግሞ ሶስተኛ ከቤተ ክርስቲያኒቱ የተማሩትን መልካም ስብዕና ጨዋነት በተላበሰ ከስሜታዊነት በጸዳ እንደዚህ የምታወሩ ወገኖች እናንተ በእርግጥ የእውነት እናንተ እንኳን ብላችሁ ባትሉ ቤተክርስቲያን በእናንተ ትኮራለች፣ እኔም በእናንተ ደስ ይሰኛለሁ። በቃ ይሄ የአንድ የክርስቲያን ትልቅ ምሳሌነት ነው እና እግዚአብሔር አምላክ ይስጥልኝ። እሰጥሃለሁ፣ ግን ስሰጥህ በዚህ ጉዳይ ላይ ነው የምትመልስልኝ። አሁን ለወንደ ምናልባት ለመንግስተ ሰማያት ቀርባለች እሰጠዋለሁ እድሉን። ከዛ ለመምህር ጽጌ ሰጥቼ ኪዳነ ምሕረት ወደ አንተ እመለሳለሁ። ስትመለስልኝ ግን ኪዳነ ምሕረት ስትመለስ የምታደርግልኝ ከሀሳቡ ጋራ በዕብራውያን sorry በፊልጵስዩስ መልእክት ላይ ሐዋርያው ቅዱስ ጳውሎስ የጠቀሰውን ስለ መስቀል የተናገረው ብዙዎች የክርስቶስ መስቀል ሆነው ይመላለሳሉ ብሎ ያለው ያ መስቀል ጳውሎስ ያለው ስለ ክርስቶስ መከራን የክርስቶስን መከራና በመስቀል የሰራውን የቤዛነትን ስራ የሚቃወሙ ሐሳውያን አስርጸው ያስገቡትን ትምህርት እና ሀሳባቸውን ነው የሚቃወመው ይቃወማሉ ብሎ ያላቸው ወይስ ክርስቶስ የተሰቀለበትን እንጨቱን እጹን እሱ ነበር ይቃወሙ የነበሩት? የኪዳነ ምሕረት ጥያቄ ነው። ስትመለስ ያነሳው የመጀመሪያ ምንባባት እሱ ስለሆነ እሱን አውዱን ጠብቀህ ወይ ከፍ ወይ ዝቅ ብለህ ወይ ደግሞ አጠቃላይ ፊልጵስዩስን መልእክት ታሳቢ አድርገህ ከፊልጵስዩስ መልእክት ላይ ሳትወጣ እሱን ትመልስልናለህ። ይህንን ነው እንድትመልስልን እንፈልገው። ይህን ከመለስክልን በኋላ የመዝሙራት እና ደግሞ የሌሎችን ትሄዳለህ በኋላ ላይ፣ አሁን አይደለም። አሁን ለመንግስተ ሰማያት ነው የምሰጠው። መንግስተ ሰማያት ቀርባለች። እምነትህን ንገረንና mic on አድርገህ በዚህ ባነሳንበት ሀሳብ ላይ ሀሳቡን ሰምታችሁት ብትገቡ ደስ ይለኛል። ሀሳቡን ካልሰማችሁት ግን ዝም ብላችሁ ሀሳብ አትስጡና እግዚአብሔር አምላክ ይስጥልን። Mic free።
እሺ፣ አመሰግናለሁ። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ እና በመሀል ላይ ምናልባት ሊቋረጥብኝ ይችላል።
Thank you።
አጋጣሚ ያለው በቦታ ጥሩ አይደለም። ግን እኔ አሁን ሀሳብ ሰጠው አሁን በፊልጶስ ሰዎች ምዕራፍ 3 ቁጥር 12 ጀምሮ ባለው ላይ ነው እና ትክክል ወንድሜ በጣም
አልሰማንም።
አይሰማም፣ በደንብ አይሰማም።
አይሰማንም። ይነፋነፋል። ንፋስ አለ ይመስለኛል ያለበት አካባቢ።
Okay፣ ነፋስ ያለበት ቦታ ትንሽ አስቸጋሪ ነው።
Okay፣ ቦታህን አስተካክልና መልስልን። በቃ አልሰማንም። ምን almost እዚህ almost ወደ 540 ሰው እየሰማን ነው። ቀጥታ የምታወራው ነገር ለእኛም ካልተሰማ ለህዝቡም ካልተሰማ አልጠቀምከንም። ስለዚህ ጥሩ ቦታ ላይ ሆንና መልሰህ request ላክልኝ። ስላየው መንግስተ ሰማያት ቀርባለች ብሎ የሚለው ስላየው አስገባለሁ። ወንድሜ እግዚአብሔር አምላክ ይስጥልን። የሚሰማ ቦታ ላይ ለአንድ አፍታም ቢሆን ሀሳብህን እንድትሰማው የምትነግረን ነገር እንድትሰማ ጥሩ ቦታ ላይ ሆንልን። በፍጹም ድምፁ ይረብሻል። እሺ መምህር ጽጌ ወደ እርስዎ መጣው። I think data ወይ ኢንተርኔት ይሆናል ያስወጣሁት። አሁን ማነው ኪዳነ ምሕረት እንዳሉት መልሼ ጥያቄውን ወደ እሱ ወስጃለሁ። ወይ እሱን መስማት አለብን መጀመሪያ ሀሳቡን ያብራራው እና እኛ ከዛ እናብራራ። ልስጠው ወይ ለእሱ ቅድሚያ ወይስ እርሶ ምን ይላሉ?
እሺ እንትን
ከአንዳንድ ከላይ 190 እየነካን።
የአዲስ ኪዳን ሐዋርያት ያዘዙበት ለመስቀሉና ለመስቀል ለማርያም ስዕል እንድንሰግድ ወይ ደግሞ እንድናመልክ ያዘዙት አስተማሪዎች ወይ አገልጋዮች ወይ የጻፉት ካለ እሱን ጥቀስልን ነው ያሉት። ግን በመጀመሪያ የፊልጵስዩስ መልእክት የጠቀስከውን ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ብሎ ያለውን እባክህ ሌላ ክፍል ላይ እንዳትሄድ፣ እዚሁ ክፍል ላይ ያንን ብሎ ማለቱ ጳውሎስ ለእንጨቱ ነው ወይ ክርስቶስ ለተሰቀለበት ለዕፀ መስቀሉ ነው ወይስ የክርስቶስን የመስቀል የቤዛነት ስራ የሚያራክሱና የማይቀበሉ ሐሳውያን ስለነበሩ ለእነሱ ነው ይሄንን ብሎ ያለው? እና ፊልጵስዩስ ላይ ነው አሁን የምትሄድልኝ። Mic free ኪዳነ ምሕረት።
እሺ፣ አመሰግናለሁ። እንግዲህ በቃል በቃል ስመልስልክ ይሄ ሁለት፣ አንደኛ ለዕፀ መስቀሉ ነው። ሁለተኛ ደግሞ የክርስቶስን የማዳን ስራ የሚንቁ ወይም ደግሞ በክርስቶስ የማዳን ስራ ላይ፣ ምክንያቱም የክርስቶስ ማዳንን ስናነሳ ዕፀ መስቀሉ የማይቀር ጉዳይ ነው። ለምን? የተሰቀለው በመስቀል ስለሆነ፣ ደሙን ያፈሰሰው በመስቀል ስለሆነ፣ ስጋውን የቆረሰው በመስቀል ስለሆነ ዕፀ መስቀል ብሎ ነው ማለት ለመስቀሉ ብሎ ነው ያስቀመጠው። ለምሳሌ መጽሐፍ በመስቀሉ ባፈሰሰው ደም ሰላምን አደረገ ይላል። ደሙ የፈሰሰው በመስቀል ላይ ነው። ስጋው የተቆረሰው በመስቀል ላይ ነው። ስለዚህ ተንትኖ ሐዋርያው ቅዱስ ጳውሎስ ቅድምም እንደነገርኳችሁ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሲል መድኃኒታችን ኢየሱስ ክርስቶስ የከፈለው ዋጋ አለ፣ ያፈሰሰው ደም፣ የቆረሰው ስጋ አለ። ስለዚህ መስቀሉ በራሱ ኃይል ነው። ለምን እዚህ ላይ አንድ ነገር በጣም ግልጽ ማድረግ የምፈልገው ነገር መስቀሉን ሲያይ መስቀል ላይ ምን ዋጋ ተከፍለዋል የሚለውን ነገር ዲያብሎስ ይገባዋል። በጣም አሁን ብዙ ጊዜ ያድነናል ስንል መስቀሉ ከምንድን ነው? ከአጋንንት ቁራኝነት ነው የሚያወጣል። ስለዚህ ቀጥታ ዕፀ መስቀሉ ጋር ይገናኛል። ሁለት አይነት brief አለው። በጣም እንድታውቅ የምፈልገው ሁለት አይነት፣ አንደኛው የክርስቶስ የማዳን ስራ ነው። ሁለተኛ ራሱ ዕፀ መስቀሉ ነው። ምክንያቱም መስቀሉ ከክርስቶስ የማዳን ስራ ከመለኮት ጋር ወይም ደግሞ የክርስቶስን የማዳን ስራ ወይም ደግሞ የመስቀሉን ማዳን ከመለኮታዊ ወይም ከእግዚአብሔር የአምልኮ ስርዓት ጋር ቤተክርስቲያን ቀላቅላ፣ ለምሳሌ አንድ ቦታ ላይ እኔ ምዕራፉን አልያዝኩኝም፣ ግን መንፈስ ቅዱስ ወሰነን ይላሉ ሐዋርያት። እኛና መንፈስ ቅዱስ ወሰነን ብለው ያስቀምጣል
Mic ዲያቆን ተስፋሁን ጌታቸው mic።
ብለው ያስቀምጣሉ።
እኛና መንፈስ ወስነናል ብሎ ያለው እኛና መንፈስ ቅዱስ ወስነናል ብሎ ያለው
እና በጣም አዎ እሱን አስታውሰኝ። እሱን ስለ ሐዋርያት ስራ
ምዕራፍ 15።
ሐዋርያት ስራ ምዕራፍ 15 እንግዲህ ከይቅርታ ጋር ሐዋርያት ስራ ምዕራፍ 15። ቁጥሩን አይ አውጥቼዋለሁ።
እንደዚህ ይላል። I think ክፍሉ እንግዲህ ያው ረጅም ክፍል ነው፣ ግን ያላዘዝናቸው ሰዎች ከኛ ዘንድ ወጥተዋል፣ ትገረዙም ዘንድ ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳልመረጧችሁ ሰማያን ስለ ጌታችን ስለ ኢየሱስ ክርስቶስ ነፍሳቸውን እየሰጡ ከሚወዷቸው ከበርናባስና ከጳውሎስ ጋር የተመረጡ ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው በመሻላቸው ከጣዖቱንና ከጣዖት ከተሰዋው ከደሙ ከታነቀው ከዝሙትም ትርቁ ዘንድ ከዚህ በቀር የሚያስፈልግ ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ። ጤና ይስጣችሁ።
እዚህ ጋር ማንሳት የፈለጉት ጉዳይ መንፈስ ቅዱስ ከሶስቱ